ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለሚገባኝ ነው። እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ለዛ ነው መጽሐፌም ላይ አስቀምጬዋለሁ። ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው።
ጥሩ መሆን ጥሩ ነው። ጥሩ መሆን ለራስ ነው። አላህም ስብሓንሁ ወተዓላ ጥሩነትን ይወዳል። ሰዎችም ጥሩ ሰዎችን ይወዳሉ። ንጹህ መሆን ይሻላል። ራስን ብቻ መውቀስ፣ ራስን ብቻ መንከስ፣ ራስን ብቻ መከታተል፣ ራስን ብቻ መገምገም፣ ስለ ሰው እርግፍ አድርጎ መተው፣ ስለ ሰው መርሳት፣ በራስ ዛቢያ ውስጥ መኖር፣ ንጽህና በግማሽ ልብ አለመኖር። ትልቁ ንጽህና ነፃ መሆን፣ ተውሂደኛ መሆን፣ ለአላህ ብቻ ማጎንበስ፣ ለፈጠረን ብቻ ማጎብደድ፣ ለሱ ብቻ መስገድ፣ እሱን ብቻ መፍራት፣ ለዚህም ለዚያም አለመደንበር፣ አለመሸከክ፣ በአላህ መመካት፣ ወደ አላህ መጠጋት፣ ከጂን
የዓለም ቆንጆ ብትሆኝ እንኳን ትህትና ከሌለሽ ባዶ ነሽ። እንዳንቺ አስቀያሚ ሰው አይኖርም። የሁሉ ውበት መጀመሪያው መድመቂያው ትህትና ነው። ፍቅር ያለ ትህትና ማስመሰል ነው።
حبي نفسك أكثر. الإنسان اللي يحب نفسه ما بيكون عصبي. الإنسان اللي بيحب نفسه بيعالج نفسه. كلنا يمكن نحب نفسنا لدرجة معينة. قلت لك حبي نفسك أكثر.